ሰላም ቤተሰቦቻችን፣ ወግ ፋሽን ነን። ዛሬ ይዤላችሁ የመጣሁት ወሰን የሚገኘው ሱቃችንን ላሳያችሁ ብዬ ነው። በትንሹ የፈትል ልብስ፣ የመነን ልብስ፣ ጃኬቶች፣ ዘመናዊ ጃኬቶች፣ ቀለል ያሉ ልብሶች፣ ደንበኛ ሀበሻ ልብሶች፣ የአፍሪካ ልብሶች፣ ሁሉም ነገር እኛ ጋር አለ። ስዕሎች፣ custom made design ም አለን። ማንም ያለበሰው የሰርግም ሁሉ ነገር ስላለን አብራችሁን ቆዩ። መጀመሪያ የማሳያችሁ የለበስኩትን ልብስ ነው። ራሴ ነኝ የጠለፍኩት። ሽሪሚሪ ነው የሚባለው። ይሄ ደግሞ color ኡ አረንጓዴ forest green የማይሰለች color ነው። Burgundy ም አለ። በፈለጋችሁትን color ማዘዝ ትችላላችሁ ማለት ነው። ወደሚቀጥለው ስንሄድ ደግሞ my favorite dress ይሄኛው የጎጃም ፎጣ ነው። ይሄኛው ደግሞ ሳባ ነው። ይሄኛው የጎጃም ፎጣ ነው። ሁለቱን አቀናጅተን በማድረቂያ አብረን የሰራነው ልብስ ነው። በጣም ነው የምወደው። ከዚህ በፊት ለ Christmas ሰርተነው ነበረ። አሁን በሌላ ትእዛዝ ስለታዘዝን እራሱን ሰራነው ማለት ነው። ይሄኛው ልብስ ደግሞ ፈትል ነው። ጥቁርና ቢጫ በሳባ የተሰራ ጥልፍ ነው። ሲንጀር ጥልፍ ለታዳጊ ወንድ ልጆች ልብስ ነው። ይሄ ለ12 ዓመት እስከ 13 ዓመት ይሆናቸዋል። ግን እንደ ቁመታቸው ልኬታቸውም ስለሚለያይ በልኬታቸው ማዘዝ ትችላላችሁ ማለት ነው። ይሄኛው ደግሞ ጋቢ ነው። የጋቢው አንዱ ንጥል ማለት ነው። ተቋጨ ነው። በጣም የሚያምር ምንም ምን ጥቁር ነገር የሌለው በልዩ ትዕዛዝ በራሳችን ሸማኔ የምናሰራው ነው። ማዘዝ ከፈለጋችሁ በራሳችሁ ትዕዛዝ ይሰራላችኋል ማለት ነው። ይሄኛው ደግሞ old school ልብስ ከፈረንጆቹ ልብስ ጃኬት፣ አብዛኛው ወንዶች ጃኬት ስለሚለብሱ እና አበሻ ልብስ፣ typical አበሻ ልብስ ለማይመቸው ሰው daily የሚሆን ልብስ ነው ይሄኛው ጃኬቱ ማለት ነው። ይሄኛው ደግሞ ሸሚዝ ነው። Normal ሸሚዝ ለሙቀት ይሆናል። በእጅ የተሳለ ስዕል ጠልሰም የሚባል ስዕል ነው። ያው አብዛኛውን ነገሮቹ ከሃይማኖታዊ ይዘት ያላቸው ናቸው እና ደግሞ በእኛ ሀገር ባህል የተሰራ አሳሳል ዘዴ የተሰራ ስለሆነ በጣም ነው የምወደው። እና ይሄኛው የእመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ስትወልድ ነው እና በጣም የምወደው ስዕል ነው። እና እንደዚህ አይነት ማዘዝ ከፈለጋችሁም እንደዚህ አይነት ነገሮች አሉ፣ ባህሉን የጠበቀ ማለት ነው። Scarf ኦች፣ የተለያዩ scarf ኦች አሉ፣ ሸማኔ የሚሰራቸው በትዕዛዝ እነዚህ ማለት ነው። ቀለል ለማለት ለሚወድ normal ልብስ ለብሰን ከዛ ደግሞ ጣል የምናደርግበት፣ ግዴታ አበሻ ልብስ መሆን አይጠበቅበትም። Normal ልብስ ለብሰን ይህንን እንትን ማድረግ እንችላለን። ኢትዮጵያዊ ስለሆኑ በጣም ነው የሚያማምሩት። እንግዲህ ቤተሰቦቻችን ካሉት በጣም ብዙ ነገሮች እነዚህን አሳይተናቸዋል። የሰርግ ልብስ ፈርጦች እንሰራለን። እሱን ደግሞ 22 ያለው branch ኣችንን በሚቀጥለው ጊዜ አሳያቸዋለሁ። የምትፈልጉትን ያልተሰራ ልብስ ወይ ደግሞ ሰው ጋር አይታችሁት የወደዳችሁትን ልብስ እንሰራላችኋለን። ወይ ደግሞ አይ እኛ በራሴ ዲዛይን ነው ማንም ያደረገውን ልብስ አንፈልግም ካላችሁ ደግሞ እኛ ጋር መምጣት ትችላላችሁ። ቁጥር 1 ቅርንጫፋችን ወሰን ግሮሰሪ በሬላ ልማት ፊት ለፊት፣ ቁጥር 2 ደግሞ 22 ፌስቲቫል ህንፃ ሁለተኛ ፎቅ እና በዚህ ስልክ ቁጥር ደውሉልን። የፈለጋችሁትን ነገር እናስተናግዳችኋለን በፍቅር በአክብሮት ማለት ነው። እና መጨረሻ ላይ ደግሞ ውጪ ሀገር የምትኖሩ ቤተሰቦቻችን ልኬት እባካችሁን እባካችሁን በደንብ ተለኩ። መለካት ደግሞ የማትችሉ ዩቲዩብ ላይ ስላለ እሱን እያያችሁ ብትለኩ በጣም አሪፍ ነው። እናመሰግናለን። እንደምትመጡ ተስፋ አረጋለሁ።